የሚያስተምሩን መምህራችን እሳቸው ናቸው። ወደ እሳቸው ነው የማሸጋግራችሁ።
ሁላችንም በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል አባቶች እንደየማዕረጋችሁ፣ ዘማሪያን፣ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች፣ ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አመሻችሁ። ለቸርነቱ ወሰን ለልግስናው መጠን የሌለው የቅዱሳን አምላክ የሁላችንም አባትና አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ ንጽሕናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ለእመቤታችን ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። በሄደበት ሁሉ ድልን ሰጠው። ሁለተኛ ሳሙኤል ምዕራፍ 8 ቁጥር 6 ላይ ያለ የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ነው። በዚህ ኃይለ ቃል ስለ ሁለት ነገር እንማማራለን። አንደኛ፣ ዛሬ ወርሃዊ መታሰቢያ በዓሉን ቃል ኪዳኑን አምነን የተሰበሰብንበት ይሄ ገናና ሰማዕት ቅዱስ ጊዮርጊስ የድል ባለቤት ስለሆነ መንፈሳዊ ድል ምን እንደሆነ ለማወቅ፣ ሁለተኛ አሁን ያለንበት ዘመን በቤተ ክርስቲያንና በክርስቲያኖች ላይ መከራ የበዛበት ስለሆነ አሁን ቤተ ክርስቲያን ክርስቲያኖች ድል እያደረጉ ነው ወይስ ድል እየሆኑ ነው የሚለውን ግንዛቤ ለማስጨበጥ፣ በሁሉም አምላካችን እግዚአብሔር በቸርነቱ ይርዳን። በሄደበት ሁሉ ድልን ሰጠው። ታሪኩ እንዲህ ነው። በሁለተኛ ሳሙኤል ምዕራፍ 8 ከቁጥር 1 ጀምሮ ስናነብ የታሪኩ ባለቤት ቅዱስ ዳዊት፣ ጦርነቱ የተደረገው ከፍልስጤማውያንና ከሞዓባውያን ጋር ነው። ፍልስጤማውያን፣ ሞዓባውያን ያልተገረዙ፣ እግዚአብሔርን የማያምኑ፣ እግዚአብሔርን የማያመልኩ፣ አምላኮቻቸው ብዙ፣ ራሳቸውን ሳይቀር ለአጋንንት አሳልፈው የሚገብሩ፣ ከገንዘባቸው፣ ከጉልበታቸው፣ ከጊዜያቸው አልፎ እንዲህ የሚያደርጉ ናቸው። እነዚህ ደግሞ በጦርነት ያምናሉ። እግዚአብሔርን የማያመልክ፣ እግዚአብሔርን የማይፈራ ሁልጊዜ ያጣውን ነገር የሚያገኘው በጸሎት በልመና ሳይሆን በጦርነት ነው የሚመስለው። ለዚህ ነው የሰው ልጅ ታሪክ በመጽሐፍ ቅዱስ ውስጥ ሲጀምር በጦርነት ነው። ሳጥናኤልና አዳም ጦርነት ነው የገጠሙት። የምኞት ጦርነት፣ የፍላጎት ጦርነት። የሳጥናኤል ጦርነት ከአዳም ብቻ ሳይሆን ከመላእክቱም ጋር ነበረ። በዚህ በዮሐንስ ራእይ ምዕራፍ 12 ላይ ከቁጥር 6 ጀምሮ ስናነብ እንደምናገኘው በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያውኑ በሰማይ ስፍራ አልተገኘላቸውም ይላል። ዘንዶው ከሰው ልጆች ጋር ብቻ ሳይሆን ከመላእክቱም ጋር ተዋጋ ነው የሚለው። ግን አልቻላቸውም፣ ተሸነፈ። ከእነርሱ ጋር እግዚአብሔር ስለነበረ ለእግዚአብሔር ክብር ምስጋና ይሁን። ፍልስጤማውያን ከዳዊት ጋር ተዋጉ፣ አልቻሉትም፣ ተሸነፉ። ሞዓባውያን ከዳዊት ጋር ተዋጉ፣ አልቻሉትም፣ ተሸነፉ። ስለዚህ ድል ሲናገር የዳዊት የማሸነፍ ምስጢር የጦር ስልት በማወቁ አይደለም፣ የሰለጠነ ወታደር በመያዙ አይደለም፣ ዘመናዊ የጦር መሳሪያም ስለታጠቀ አይደለም። ማን ከእርሱ ጋር ስለሆነ ነው? እግዚአብሔር ከእርሱ ጋር ስለሆነ በሚሄድበት ሁሉ ድልን ሰጠው ይላል። ለእግዚአብሔር ክብር ምስጋና ይሁን። ዳዊት ከሕፃንነቱ ጀምሮ መንገደኛ ነበር። ወላጆቹ በበግ እረኝነት አሰማርተውት በጫካ የሚኖር መንገደኛ፣ በዛም ድል ከእርሱ ጋር ነበረ። በጎቹ በአውሬ እንዳይበሉበት አውሬ ሲመጣ አንድ በግ ሰጥቶ ሌሎቹን የሚያተርፍ ሳይሆን አንድም በግ ሳያስነካ በጎቹን ሊበላ ከመጣው አውሬ ጋር አንገት ለአንገት እየተናነቀ እግዚአብሔር ድል እየሰጠው የአንበሳ ደቦል እየሰበረ ቀበሮውን እየገደለ በጎቹን የሚታደግ በሄደበት ሁሉ እግዚአብሔር ድልን የሰጠው የእግዚአብሔር ሰው ነበር። ለእግዚአብሔር የተመሰገነ። ይሄ ዳዊት ከዕለታት አንድ ቀን ወገኖቹ ከፍልስጤማውያን ጋር ጦርነት ለመግጠም ተፋጠው ሳሉ እርሱ ለወንድሞቹ ምግብ ሊያደርስ ሲሄድ ለንጉሱ ለሳኦል እንዲህ አለው፣ ይሄ ሁሉ ሕዝብ አለ በጦርነት ከሚያልቅ፣ ይሄ ሁሉ ሰው ተዋግቶ ከሚሞት ከኛ አንድ ሰው ይመረጥ አለ። ከነሱ አንድ ሰው ይመረጥና ጦርነቱ በሁለት ሰው መካከል ይሁን። ያን ጊዜ የተሸነፈው ላሸነፈው የሚገዛ ይሁን አለና ለንጉሱ ነገረው። ንጉሱ በዚህ ተስማማ። ለፍልስጤማውያንም ላከ፣ እነሱም ተስማሙ። ዳዊት የ12 ዓመት ብላቴና ነው። ይሄ ሕዝብ ድል እንዲያደርግ ማንም አይዋጋም፣ እኔ ነኝ የምዋጋው አለ። ማን ይዋጋል? ሰው ለሹመት ራሱን ይመርጣል እንጂ ለጦርነት ሌላው አይሙት እኔ ልሙት ይላል። ክርስትና እንዲህ ነው። የዓለም ፖለቲካና የክርስትናው ድል የሚለያየው በዚህ ነው። ሰማያዊው ንጉሥ ክርስቶስ ከዲያብሎስ ጋር ተዋግቶ ደሙን አፍስሶ ሕዝቡን ነፃ ያወጣል። ምድራውያን ነገሥታት ደግሞ ወታደሮቻቸውን አስቀድመው ከፊት ይልኩና የሞተው ሙቶ የተረፈው ሰላም ካስከበረ በኋላ ሰላም መሆኑን ሲያረጋግጡ እነሱ በሰላም ይሄዳሉ። ክርስቶስ ግን እንዲህ አይደለም። እሱ ሞቶ እኛ በሰላም ከኋላ እንድንከተለው አደረገ። ክብር ምስጋና ይግባው። ዳዊት ይሄንን አደረገ። እኔ ሞቼ ይሄ ሕዝብ ነፃ ይወጣል እንጂ አለ። ይሄ ሁሉ ሕዝብ መሞት የለበትም። ይሄ ሁሉ ሕዝብ መዋጋት የለበትም። ለጦርነት መሰለፍ የለበትም አለና እኔ ሄዳለሁ አለ። እነዛ እኮ በሰውነቱ በተክለ ቁመናው የሚያስፈራ የጦር ልምድ ያለው ጎልያድን መርጠዋል። ንጉሡ ፈራ። አንተ ከተሸነፍክ ይህ ሁሉ ሕዝብ ተማረከ ማለት ነው። ስለዚህ አንተን መላክ እንዴት ይሆናል አለው። ግድ የለም እኔ አልሸነፍም አለ። ተነስቶ ሄደ። ያ ሊገጥመው የሚጠብቀው ጎልያድ በጣም ተበሳጨ። ዳዊት ግን ምን አለው? አንተ በጦር መሳሪያ ትመካለህ፣ በጦር ልምድ ትመካለህ። እኔ ግን አለ በምትገዳደረው በእግዚአብሔር ስም መጥቼብሃለሁ፣ እምዋጋ በእግዚአብሔር ስም ነው አለ። ያ የ12 ዓመት ብላቴና እግዚአብሔርን ለብሶ እግዚአብሔርን ታጥቆ እግዚአብሔርን ይዞ ጎልያድን ያህል ጠላት ጥሎ ሕዝቡን ነፃ አውጥቷል። ለእግዚአብሔር ክብር ምስጋና። በሚሄድበት ሁሉ ድልን እየሰጠ እኔ አልሸነፍም፣ እግዚአብሔር ከኔ ጋር ነው፣ ስለዚህ ሁሉ ሕዝብ እኔ እሞታለሁ የሚል ትውልድ ዛሬ ያስፈልጋል። ግን ትውልዱ ገዳይ እንጂ ሌላውን ገዳይ እንጂ ስለ ሌላው ሟች መች ሆነና? በመግደል የሚያምን እንጂ በመሞት የሚያምን እኮ አልሆነም። እነ ቅዱስ ጊዮርጊስ ለዚህ ትውልድ ጥሩ ምሳሌ እንዲሆኑ ነው ገድላቸው የተጻፈው። በየጊዜው ገድላቸው የሚነበበው፣ ታምራታቸው የሚነገረው በሄደበት ሁሉ ድልን ይሰጠው ነበር አለ። ዳዊት መጀመሪያ ስጋዊ ፈቃዱን ድል ስለነሳ ነው ጠላቱን ጎልያድን ድል ማድረግ የቻለው። ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍላቸው በገላትያ ምዕራፍ 5 ቁጥር 21 ላይ እንዲህ ይላል። ስጋን ይላል ቁጥር 24 ላይ የኢየሱስ ክርስቶስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ነው። ስጋቸውን መጀመሪያ ስጋቸውን ገድለዋል። ፍላጎታቸውን ገድለዋል።
እንደዚህ ያዣት
በስጋቸው ላይ በፍላጎታቸው ላይ ድል ነበራቸው። ይሄ ትውልድ እኮ ስጋውን ድል ሳያደርግ ስጋዊ ፈቃዱን ሳያሸንፍ ከጠላት ጋር ለመዋጋት እየወጣ ነው ድል እየሆነ የተቸገረው። ድል ከኛ የራቀው፣ አሸናፊነት ከኛ የራቀው መጀመሪያ ራሳችንን ሳናሸንፍ፣ መጀመሪያ ስጋችንን ሳናሸንፍ ከጠላት ጋር ለመዋጋት እየወጣን እኮ ነው። እነ ቅዱስ ጊዮርጊስ በ23 ዓመታቸው ለመዋጋት ሲወጡ አስቀድመው የስልጣን ፍላጎታቸውን፣ የወጣትነት ፍላጎታቸውን፣ የገንዘብ ፍላጎታቸውን ይሄንን ሁሉ ድል አድርገው ነው በጠላታቸው ፊት ለመዋጋት የቆሙት። የስልጣን ፍላጎት ይዞ፣ የገንዘብ ፍላጎት ይዞ፣ ልዩ ልዩ ፍላጎት ይዞ ጠላትን ለመዋጋት መቆም ሞኝነት ነው። በተሸነፈ ሰውነት፣ በተማረከ ሰውነት፣ በወደቀ ሰውነት፣ በቆሰለ አካል ጠላትን ድል ማድረግ አይቻልም። በሄደበት ሁሉ ድልን ሰጠው የሚለው ለዳዊት በጫካ ድል ነበረው፣ በጎልያድ ፊት ድል ነበረው፣ በፍልስጤማውያን ፊት ድል ነበረው፣ በሞዓባውያን ፊት ድል ነበረው። በእነዚህ ሁሉ ፊት ድል ነበረው። እግዚአብሔርን ይዞ ይዋጋ ስለነበር፣ የጦር መሳሪያው መንፈሳዊ ስለነበረ፣ ኃይሉ መንፈሳዊ ስለነበረ፣ ይሄ ድል ከኛ እንዳይርቅ የጦር መሳሪያችን መንፈሳዊ ነው መሆን ያለበት። ብዙ ሰው የጦር መሳሪያ ገዝቶ ገዝቶ ተሸክሟል። ዋጋው ውድ ነው። በኮንትሮባንድ ነው የሚገዛው። ምንም እንደው ትንሿን ሽጉጥ እንኳ ብናያት ምንም ቢሆን ብረት ናትና መክበዱ አይቀርም። እንኳን ሌላው ሞባይል እንኳ ይከብዳል። ግን ይህ ሁሉ ሰው ይህን የጦር መሳሪያ ተሸክሞ በልቡ ፍርሃት አለ። ለምን ለምን ይመስላችኋል? አዎ በእምነት አይደለም። በእምነት ፍርሃት የኃጢአት ውጤት ነው። ፍርሃት የኃጢአት ውጤት ነው። የእኛ ቅዱሳን ምንም የጦር መሳሪያ በእጃቸው ሳይኖር ብርቱዎች፣ ኃያላን፣ ጽኑዓን ናቸው። ትውልዱ ግን የጦር መሳሪያ ይዞ ይፈራል። ለምን? እግዚአብሔር ከእርሱ ጋር ስላለ በሄደበት ሁሉ ድልን ሰጠው ይላል። ድሉን ከተቀዳጀ በኋላ ደግሞ ድሉን የሰጠውን እግዚአብሔርንም አልረሳም። ድል በጦር መሳሪያ፣ ድል በሰራዊት ብዛት እንዳልሆነ ድሉን ከተጎናጸፈ በኋላ ይመሰክር ነበር። በመዝሙር 126 ቁጥር 1 ላይ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል አለ። ይሄን የተናገረው ዳዊት ነው። የድሉ ባለቤት ዳዊት እግዚአብሔር ከተማን ካልጠበቀ አለ። ንጉሥ እኮ ነው፣ ሰራዊት አለው። ይሄን ሲናገር የጦር መሳሪያ የታጠቁ የሰለጠኑ ወታደሮች በቤተ መንግስቱ ዙሪያ አሉ። ግን በእነሱ አልተመካም። እግዚአብሔር ከተማን ካልጠበቀ አለ። እግዚአብሔር ሕዝብን ካልጠበቀ፣ እግዚአብሔር ባለስልጣንን ካልጠበቀ ጠባቂ በከንቱ ይተጋል አላያችሁ? የጠባቂ መብዛት አያስመካም። የጠባቂ መሰልጠን አያድንም። ራሱ ጠባቂው ሟች ነው። ራሱ ጠባቂው ሟች ነው። ሰውን ከሞት የሚያድነው ሃይማኖት ብቻ ስለሆነ ስጋዊውንም መንፈሳዊውንም ጠላት ድል ማድረግ የሚቻለው በሃይማኖት ነው። ቅዱስ ጳውሎስ የመንፈስ ቅዱስ ልጁ ጢሞቴዎስን ሲመክር በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በጨዋታ የሚታገል እንደሚገባ አድርጎ ባይታገል የድል አክሊል አያገኝም። ምን አያገኝም? ሽልማት አያገኝም። ቅዱስ ጊዮርጊስ ስንት አክሊል ነው ያገኘው? የድል አክሊል እኮ ነው። ከስንት ነገስታት ጋር ነው የተዋጋው? ከሰባ እኮ ነው። አንድ ንጉሥ ፊት መቆም ያስፈራል፣ ያስደነግጣል። 70 ነገስታት ከነሰራዊታቸው አንዱን የ23 ዓመት ብላቴና ቅዱስ ጊዮርጊስን ማሸነፍ አልቻሉ፣ ማሳመን አልቻሉ። የእነሱ ማድረግ በገንዘባቸው ማታለል፣ በስልጣናቸው መማረክ፣ በሚያስጨንቁበት በሚያስፈራሩበት የጦር መሳሪያ ድል ማድረግ አልቻሉም። እሱ አንድ ጊዜ ራሱን ለእግዚአብሔር አስማርኳልና። ይሄ እኮ ነው ምስጢሩ።
ሰባ ነገስታት እኮ በፊታቸው አቁመው ይሄን እናደርግሃለን፣ እንዲህ እንሰራለን በማለት ብቻ አይደለም፣ እናደርግሃለን ያሉትን አድርገውበታል። በድሃ ቤት አስረው በረሃብ እንዲሞት አድርገዋል። እግዚአብሔር መገበው። በብረት አልጋ ላይ አስተኝተው እሳት አንድደውበታል። እሳቱን ግን እሳታዊውን መልአክ ልኮ እግዚአብሔር አጥፍቶታል። እጅና እግሩን ቆርጠው በውስጡ እሾህ ያለው የከብት ሰሆና የሚመስል አዘጋጅተው እንደ ከብት ነድተውታል። ሆዱን በጉጠት ቀደውታል። ምን ያላደረጉታል? በምሳር ፈልጠው በማሰሮ ቀቅለው ደብረ ይድራስ በሚባል ተራራ ላይ በትነውታል። እግዚአብሔር ነፋሳቱን አዞ የቅዱስ ጊዮርጊስ አጽም ተሰብስቦ የበተኑት ሳይመለሱ እሱ በነገስታቱ መካከል ቆሟል። ከዚህ ሁሉ መከራና ፈተና በኋላ በሄደበት ሁሉ ድልን እየሰጠ፣ በሄደበት መከራ ባለበት ሁሉ፣ ነገስታቱ በወሰኑበት ቦታ ሁሉ ድልን እየሰጠው የድልን አክሊል እየተቀዳጀ ይሄንን ክርስትና ነው ከነ ቅዱስ ጊዮርጊስ ተቀብለን እንግዲህ እኛ ለሌላው ትውልድ ለማሻገር ይሄንን ክርስትና ይሄንን ድል ነው እኛ በጠላቶቻችን ፊት ለመጎናጸፍ ክርስትናውን የተቀበልነው። እኛ ግን በሄድንበት ሁሉ ድል እያደረግን ነው። ድል እየሆን እኮ ነው። እንዴ የጾሙ ሰዓት እስኪያልቅ እንኳ ድሉ ከኛ ጋር መች ይቆያል? አይቆይም እኮ። በሽታው የሚነሳው ጾሙ ሲመጣ እኮ ነው። አይደለም እንዴ? በዚህም ድል እንሆናለን። አስተውሉ። አሁን እኮ ጊዜ ያነሳው ተናጋሪ ሁሉ እየማረከ የእሱ ተከታይ እያደረገ የቋንቋ ምርኮኞች ሆነናል እኮ። ያን እንኳ ድል ማግኘት አልቻልንም። እንደነ ቅዱስ ጊዮርጊስ ደግሞ እየተቃጠሉ እየተገደሉ እየታሰሩ በሀገር ውስጥም በውጭ ሀገርም ዕለት ዕለት ድልን እየተጎናጸፉ ደግሞ ያሉ ክርስቲያኖች አሉ። ለእግዚአብሔር ክብር ምስጋና ይሁን። ስለዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ አለ። ድል ለነሳው እግዚአብሔር ቅዱሳኑን ይሄን ያህል ቦታ የክብር ቦታ ሰጥቷቸዋል። ከእኔ ጋር አስቀምጠዋለሁ። አንዳንድ ያልገባቸው መጽሐፍ ቅዱስ አንብበናል የሚሉ እንዲህ ተሰብስበን ለቅዱስ ጊዮርጊስ ለተጋድሎ ለቃል ኪዳኑ እግዚአብሔር ባከበረበት ክብር ስናከብረው እግዚአብሔርን ረስተን ቅዱስ ጊዮርጊስን ያመለክንም ይመስላችኋል። የያዙት መጽሐፍ ቅዱስ ግን ድል ለነሳው ይላል። እኔ በተቀመጥኩበት ዙፋን አስቀምጠዋለሁ፣ አከብረዋለሁ አለ። አከብረዋለሁ፣ እኔ ባዘጋጀሁት የክብር ቦታ አከብረዋለሁ፣ በሰማያዊውም በምድራዊውም አከብረዋለሁ። በምድር ድልን እየሰጠው በሰማይ ደግሞ የተዘጋጀለትን የክብር ቦታ ሰጥቼ አከብረዋለሁ። በሄደበት በምድርም በሰማይም በሄደበት ድልን እሰጠዋለሁ አለ። ይህንን ድል ለማግኘት ዋጋ መክፈል ግድ ይላል። የዚህ ድል ባለቤቶች ለመሆን እግዚአብሔር ይመስገን ዛሬም ቤተ ክርስቲያናችን የድል ባለቤት ናት። እኛ ሰልፍ የምንወጣው፣ እኛ ወደ መንግስት የምንጮኸው በመሞታችን እንጎዳለን ብለን አይደለም። እንጎዳለን እንዴ? አንጎዳም። ግን መንግስት በራሱ የገባውን ፍትህ፣ ዳኝነት የሚለውን ቃል ያክብር በሚል ነው እንጂ በክርስትና ማተቡን ጨብጦ የሞተ ሰውማ እንዳይጎዳ አውቀን ነው ክርስትናውን የተቀበልነው። ለዚህ እኮ ነው እነ ቅዱስ ጊዮርጊስ ሚያዝያ 23 ቀን ታቦት አውጥተን የምናከብረው። የሞተበት አይደል ያረፈበት፣ በሞቱ ምን ስለሆነ? ስለከበረ ስለከበረ። ክርስቲያን ስለ ክርስትናው ሲሞት ሁልጊዜ ድል አድራጊ ነው። ሞቶ ማሸነፍ የሚቻለው በክርስትና ስንኖር ብቻ ነው። በክርስትና የሚኖር ሰው ሲሞት አሸናፊ ነው። ስለዚህ ክርስቶስን እንመልከት። ክርስቶስ በመስቀል ላይ ተሰቅሎ በፈቃዱ ነፍሱን ከስጋው ሲለይ የሞተው እኮ ዲያብሎስ ነው። ምክንያቱም ስልጣኑ ተሽሯል፣ ምርኮ ተቀምቷል። ሲኦል ባዶ ሆናለች፣ ገነት ተከፍታለች። በክርስቶስ ሞት የሞተው ዲያብሎስ ነው። ለዚህ ነው ቅዱሳን አባቶቻችን ሞተው ድል ስለሚያደርጉ ሞትን የማይፈሩት። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። አስቀድሞ በሕይወት እያለ እስከ ሦስተኛው ሰማይ ድረስ ተነጥቋል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ግን እንደቀደመው እስከ ሦስተኛው ሰማይ ድረስ እንደ መውጣት መስሎት በቀልድ የተናገረው ንግግር አይደለም። በሰማዕትነት በሰማዕትነት። ለዛ ነው እኮ በሮማ አደባባይ ቅዱስ ጳውሎስ በሰይፍ አንገቱን እስከ መቆረጥ ድረስ ሲደርስ እኔ እኮ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያልኩት እንደ ቀደመው መስሎኝ ነው ብሎ አልተጸጸተም። ደስ እያለው ነው ያን ሰማዕትነት የተቀበለው። ምክንያቱም በክርስትና መሞት ድል ስለሆነ። አንድ ነገር አስተውሉ። ገዳዮቻችን እንደኛ ስንሞት የምንከብር መሆኑን ቢያውቁ ኖሮ እንዳንሞትና እንዳንከብር ዕለት ዕለት ይንከባከቡን ነበር። ግን ስላላወቁት መክበሪያችንን ያዘጋጅልናል። ለእግዚአብሔር ክብር ምስጋና። ትምህርቴን እያጠቃለልኩት ሲሄድ በመጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ላይ ሰሎሞን ምን አለ? ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው አለ። ድል ከማን ነው? በጣም የሚገርማችሁ እስካሁን ድረስ ከተቃጠሉት የተሻለ ቤተ ክርስቲያን ነው እየተሰራ ያለው። እዚህ ያሉት አባቶች በአጠቃላይ በጅጅጋ ያሉትን አብያተ ክርስቲያናት፣ በጅማ በሌላው ቦታ ያሉትን አብያተ ክርስቲያናት ሁላችንም በአገልግሎት እናውቃቸዋለን። ቆርቆሮ በቆርቆሮ ተሰርተው የነበሩት፣ ማንም የማያውቃቸው፣ በእርዳታ እጁን የማይዘረጋላቸው አብያተ ክርስቲያናት ዛሬ በመቃጠላቸው ጉልላታቸው ታሪካቸው ከፍ ብሎ እጅግ በሚያስደንቅ ሁኔታ ተሰርቶ ሰይጣን እየተቃጠለ በተራው ሰይጣን እየተቃጠለ ነው። እነሱ ለመሰራት ዳግም ለመሰራት አንድ ጊዜ ተቃጠሉ። እነሱ ከተሰሩ በኋላ ግን ዕለት ዕለት ሰይጣን እየተቃጠለ ነው። ለእግዚአብሔር ክብር ምስጋና። አንድ የሌላ እምነት ተከታይ ሰው ምን ብሎ ተናገረ? ከተቃጠሉት አብያተ ክርስቲያናት በዚህ ከፍ ብሎ ተራራ ላይ ያለ ቤተ ክርስቲያን ነበርና እንዲህ አለ። ይህንን ታቦት እንዳይወጣ መንገድ ስንዘጋ ስንዘጋ አሁን ግን እቤታችን ቁጭ ብለን ሳይቀር የሚታይበት ቦታ ላይ ከፍ ብሎ ተሰራ። እንዲህ ነው እግዚአብሔር።
ድል ከእግዚአብሔር ዘንድ ሲሆን እንዲህ ነው። ድል ከእግዚአብሔር ዘንድ ሲሆን ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍላቸው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጥ ለእግዚአብሔር ምስጋና ይሆናል። በኢየሱስ ክርስቶስ በኩል ይሄ ድል የመጣው አካላዊ ቃል ከሰማየ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዕፀ መስቀል ላይ ተሰቅሎ የሰጠን ድል ነው። በኢየሱስ ክርስቶስ በኩል ድልን ለሰጠን ለእግዚአብሔር ክብር ምስጋና ይሆናል። ዕለት ዕለት ድልን ይሰጠው ነበር። ዕለት ዕለት የክርስቲያን ድሉ ዕለት ዕለት ነው። ድሉ ዕለት ዕለት የሆነው ለምንድን ነው? ትግሉም ዕለት ዕለት ነው። ትግሉም ዕለት ዕለት ነው። አሁን አስተውሉ። በእኛ ዘመን አይደለም ቤተ ክርስቲያን መቃጠል የጀመረው፣ በእኛም ዘመን አያቆምም። እንኳን የነ ቅዱስ ጊዮርጊስን ታሪክ አንስተን ይቅርና በኢትዮጵያ እንኳ ከዮዲት ጉዲት ጀምሮ በየዘመኑ በየጊዜው ቤተ ክርስቲያን ይቃጠላል፣ ይሰራል፣ ይቃጠላል፣ ይሰራል። ክርስቲያኖች ይሞታሉ። በእነሱ ደም ሌላው ያምናል፣ ይበዛል። እንዲህ እያለ እኛ ዘመን ደረሰ። አዎ መከራው ዕለት ዕለት ነው፣ ድሉም ዕለት ዕለት ነው። ለዚህ ነው እኮ ክርስትናው የማይቋረጠው ድል ስላለው ነው። ድል ባይኖረው ኖሮ በአንዱ ቃጠሎ ሁላችንም ክደን ክርስትናው እኛ ላይ ይቆም ነበር። ግን ድል ስላለው መከራው ዛሬ ሲመጣ ድሉ ነገ፣ መከራው ከነገ ወዲያ ሲመጣ ድሉ እየቀጠለ ክርስትናው ዓለምን አጥለቀለቀ። ለእግዚአብሔር ለእነሱ ይብላኝላቸው። እዚህ በቅዳሴ ማርያም ላይ ምን ይላል? አንተ የውስጡን ወደ ውጭ ታወጣለህ አለ። የውስጡን ወደ ውጭ ታወጣለህ፣ የውስጡን ደግሞ የውጩን ደግሞ ወደ ውስጥ ታስገባለህ አለ። ይሄን ለይሁዳ ነው። ያላመነውን የካደውን ይሁዳን ወደ ውጭ አውጥተህ ማትያስን ወደ ውስጥ አስገባ ሲል ነው። በዘመናችን ደግሞ በኢትዮጵያዊነታቸው ኩራቱ ታሪኩ የጋራችን ነው ብለው መጠበቅ ሲገባቸው ኢትዮጵያውያን አቃጣይ ሲሆኑ የኮት ዲቫሩ ፕሬዝዳንት አሁን በስልጣን ላይ ያለው ደግሞ አክሱም ጽዮን ላይ መጥቶ ልብሱን አውልቆ በግንባሩ ተደፍቶ ክርስትናውን ተቀበለ። ከዚህ የበለጠ ድል ምን አለ? ለእኛ ከዚህ የበለጠ ድል ምን አለ? ነገስታትን ጠርቶ በዙፋኑ ፊት የሚያንበረክክ፣ መሪዎችን የሚያንበረክክ፣ ባለስልጣኖችን እንደ ባሪያ ዝቅ የሚያደርግ ይሄ ተዋህዶ ይህች እኮ ናት። አያችሁ፣ ዓለምን እንዲህ የሚያሳምን እምነት አለ። ይህንን ታዲያ ምን አለ ቅዱስ ጳውሎስ? የመጨረሻው መጽሐፍ ቅዱስ ጥቅሴ ነው። ለዕብራውያን ክርስቲያኖች ሲጽፍላቸው በምዕራፍ 11 ቁጥር 33 ላይ ስለነ ጌዲዮን፣ ስለነ ባርቅ፣ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነዚህ ሁሉ እንዳልተርክ ጊዜ ያጥረኛል። አሁን እኔ ደካማው እንኳ በዳዊት ጀምሬ ስለ ቅዱስ ጊዮርጊስ እንኳ መተረክ አልቻልኩም። ጊዜው አጭር ነው። በቤተ ክርስቲያናችን ስንክሳሩን ብትሰሙ በየቀኑ የሚውሉ ቅዱሳን ቁጥራቸው መብዛቱ፣ ገድላቸው መብዛቱ፣ ስለ እነዚህ ሁሉ እንዳልተርክ አለ ቅዱስ ጳውሎስ። ቅዱስ ጳውሎስ በጸጋ ከኛ የሚልቀው የኛ የሚልቀው ቅዱስ ጳውሎስ እንኳ ጊዜ ያጥረኛል አለና እነዚህ ሁሉ በእምነት ነገስታት እንድነሱ፣ የአንበሳ አፍ ዘጉ፣ እሳትን አጠፉ አለ። እነዚህ ሁሉ እንዴ እማንሞትለት ሃይማኖት ምን ያደርጋል? ምን ሃይማኖት ነው? በእውነት ያሳፍራል እኮ። ቤተ ክርስቲያን በተቃጠለበት፣ ክርስቲያኖች በታረዱበት፣ በክርስትና ስም የሚጠሩ በመጽሐፍ ቅዱስ እንመራለን የሚሉ ብዙዎች ነበሩ። ግን ከነሱ ውስጥ ለሞት እንኳ የተመረጠ የለም። የሚያስገድል ነገር የላቸውም ማለት እኮ ነው። የሚያከብረው ሞት ከሆነ የሚያስከብር ሃይማኖት የለም ማለት ነው ከተዋህዶ በስተቀር። ለእግዚአብሔር ክብር ምስጋና ይግባው። ይህም ወንጌል ነው። አያችሁ፣ ይህም ወንጌል ነው። ተመርጦ የምንገደለው፣ ተመርጦ የእኛ ቤት ብቻ የሚቃጠለው፣ ሌባ እንኳ ሲመጣ የሚመጣው ወደ እኛ ቤት ነው። አይደለም እንዴ? ብራና የሚሰረቀው ከኛ አይደል? ታቦት የሚሰረቀው ከኛ አይደል? መስቀል የሚሰረቀው ከኛ አይደል? አንድ ክርስቲያን ከኛ ወስደው በምንም በምንም አድርገው ሲወስዱ አይደል እንደ ትልቅ ዝና የሚናገሩ? ሌላው ቤት ቤተ እምነት ሌባ የማይሄደው ጥበቃው የተጠናከረ ስለሆነ ነው እንዴ? የሚሰረቅ ስለሌለ ነው። ስለዚህ ዋጋችን ከባድ ነውና፣ ስለዚህ ዋጋችን ውድ ስለሆነ ራሳችንን እንጠብቅ፣ ቤተ ክርስቲያናችንን እንጠብቅ፣ ሃይማኖታችንን እንጠብቅ። እኛ ከምንችለው እንጠበቅ፣ ከማንችለው ደግሞ ሁሉን የሚችል አምላክ ይጠብቀናል። ዕለት ዕለት ድልን ይሰጠው ነበር። አንደኛ ሳሙኤል ምዕራፍ 8 ቁጥር 1። የመከረን ያስተማረን በተዋሕዶ ሃይማኖት ያጸናን ለምስጋና ለቃሉ የሰበሰበን አምላከ ቅዱስ ጊዮርጊስ ሌሎችንም ማስተዋሉን አድሎ ወደ ቤቱ ይመልስልን፣ እኛንም እስከ መጨረሻው ያጽናን፣ ይቆየን።
ያንሳል እኮ እናቶች። መምህራችን መምህር በላይ ይህንን ሁልጊዜ የሰው ልጅ ሕይወት የሚታደስበት የሚቀደስበት ቅዱስ ቃሉን ለመገቡን ፈጣሪ ቸሩ አምላካችን ዓለማትን የሚመግብ፣ ዓለማትን የሚያረካ፣ የሚያለብስ፣ የሚያሞግስ፣ የሚቀድስ፣ የሚፈውስ ጸጋ የቅዱሳንን ጸጋ ያድልልን። እግዚአብሔር ዕድሜያቸውን ያርዝምልን። እኛም የሰማነውን ቸሩ አምላካችን በውስጣችን ያለውን ይመልከትልን። የምንለምነውን ልመና ይቀበልልን። ደስ ማለታችሁ እግዚአብሔርን እስቲ አመስግኑት። እግዚአብሔር ቤተሰቦች ጊዜ።